የተለያዩ የአፍሪካ ሀገራት መሪዎችና የዓለም አቀፍ ተቋማት ተወካዮች አዲስ አበባ በትውልድ ግንባታ ላይ እያከናወነች የሚገኘውን ስራ ጨምሮ በመዲናዋ ከተከናወኑ ዋና ዋና የልማት ስራዎች ልምድ ለመቅሰም አዲስ አበባ ከትመዋል። የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤም የመዲናዋን ስኬታማ ልምድና ተመክሮ ለልዑካን ቡድኑ አጋርተዋል። መዲናዋ ስለምን ትውልድ ግንባታ ላይ ትኩረት አደረገች? ከንቲባዋስ ስለምን ይህንን ጉዳይ ቀዳሚ አጀንዳቸው አደረጉት? የሚል ጥያቄ ከመድረክ አጋፋሪ የተነሳላቸው ከንቲባ አዳነች አዲስ አበባ ትውልድ ግንባታ የሁሉም ነገር መሰረት መሆኑን በማመኗ ከሌሎች ተግባራት ሁሉ ቀዳሚው አድርገዋለችም ብለዋል።
ትውልድን መገንባት ሀገር መገንባት ነው ብለን አመን። በሌላ በኩል ደግሞ ሀገራችን ኢትዮጵያ፣ አህጉራችን አፍሪካ የወጣት አህጉር ናት። ሀገራችንም የወጣት ሀገር ናት። በርካቶች ህጻናት ደግሞ አሁን ከምናየው ወጣቶች በላይ ከስር እየመጡ ነው። ትውልድ ግንባታ ላይ ትኩረት አድርገን ካልሰራን፣ በተለይም ደግሞ ለምንፈልገው የበለጸገች አፍሪካ፣ የበለጸገች ኢትዮጵያ፣ የበለጸገች አዲስ አበባ እያልን የምንመኘውን የምናስቀምጠውን ራዕይ ውጤታማ ለማድረግ ትውልድ መገንባት አለበት። ትውልድ ለመገንባት ደግሞ መጀመሪያ ትኩረት ማድረግ ያለብን የመጀመሪያው እድሜዎች አካባቢ ላይ ነው።
ህጻናትን ለማሳደግ ምርጥ አፍሪካዊት ከተማ ትሆን ዘንድ ግልጽ ራዕይ አስቀምጣ እየሰራች የምትገኘው አዲስ አበባ እስከ 2018 ዓ.ም ድረስ 1.3 ሚሊዮን ልጆቿ ሁለንተናዊ እድገት እንዲያገኙ ድጋፍ የማድረግ እቅድ እንዳላትም ከንቲባ አዳነች አብራርተዋል።
በ2026 በፈረንጆቹ አቆጣጠር ማለት ነው። በእኛ በ2018 18 ላይ 1.3 ሚሊየን ህጻናትን ሁለንተናዊ እድገት እንዲያገኙ ማስቻል ነው። በስነ አእምሮ፣ በትምህርት፣ በጤና የተሟላ እድገት እንዲኖራቸው ለማድረግ ማስቻል ነው።
330 ሺህ የሚሆኑ ዝቅተኛ ገቢ ያላቸው እናቶችና ህጻናት የተመጣጠነ ምግብ፣ የትምህርት፣ የጤናና የስነ ልቦና ግንባታ ቀጥታ ድጋፍ እንዲያገኙ ስለመደረጉ ያነሱት ከንቲባ አዳነች ትምህርት ቤቶችና የጤና ተቋማትን ለህጻናት ምቹ የማድረግ ስራ እየተከናወነ ይገኛል። ደረጃቸውን የጠበቁ በርካታ የህጻናት ማቆያዎችም በአጭር ጊዜ ተገንብተዋልም ብለዋል።
ወደ 1059 የቅድመ አንደኛ ደረጃ ትምህርት ቤቶችን ትራንስፎርም የማድረግ፣ ለህፃናት በሚመች ሁኔታ ማሸጋገር ስራ ላይ እየሰራን ያለ ነው። በተመሳሳይ ሁኔታ ወደ 97 የሚሆኑ ጤና ጣቢያዎችን ለህፃናት አገልግሎት ምቹ የማድረግ፣ ትራንስፎርም የማድረግ፣ የማሸጋገር ግብ አስቀምጠናል። እዛ ላይም ጥሩ ውጤት አግኝተናል ማለት ነው። ሌላኛው ግባችን ደግሞ 1000 ያክል የህፃናት ማቆያዎችን አዲስ አበባ ውስጥ መገንባት ነው። አሁን እንግዲህ በዚህ ከጀመርን አንድ አመት ተኩል ውስጥ 597 ደርሰናል ቀድሞ ከነበረን ጋራ። በእርግጥ ሌላኛው ግባችን ደግሞ ወደ 12,000 የህፃናት መጫወቻዎችን በእነኚህ 3 አመታት ውስጥ መገንባትና ለህፃናት ምቹ ማድረግ ነው። ነባሮቹም ለህፃናት ምቹ አይደሉም። አዳዲሶች ደግሞ ስታንዳርድ አስቀምጠን፣ ዲዛይን አስቀምጠን በዛ መንገድ መገንባት ነው።
የመዲናዋን የስኬት ሚስጥሮችና ዋነኛ ፈተናዎች በልምድ ልውውጥ መድረኩ ላይ ዘርዝረው ያብራሩት ከንቲባ አዳነች የአመራሩና የማህበረሰቡ ቅንጅት፣ ጠንካራ የክትትልና የድጋፍ ስራ ለፕሮጀክቱ ስኬት ቁልፍ ትርጉም እንዳላቸውም አንስተዋል።
እንግዲህ መጀመሪያ ያደረግነው በእኛ አመራር መካከል ሁሉም ሰው እኩል የግንዛቤ ደረጃ ላይ እንዲመጣ ማድረግ ነው። አመራራችን፣ ካቢኔያችን በደንብ legacy ውን የጋራ legacy፣ የከተማችን legacy አድርጎ እንዲወስዱ የማድረግ ስራ ነው የተሰራው። የሚመለከታቸውን sectors ደግሞ ጤናን፣ ትምህርትን፣ ሴቶችና ህጻናት ቢሮአችንን፣ የአረንጓዴ ልማት ቢሮአችንን በልዩ ትኩረት ደግሞ እነሱን የማሳተፍና ስራው የኛ ነው ብለው እንዲወስዱትና የመደበኛ እቅዳቸው አካል እንዲያደርጉት ማድረግ ስራ ነው የሰራነው።
ተመሳሳይ ችግርና የተሳሰረ ዕጣ ፈንታ ያላቸው አፍሪካውያን ችግራቸውን ለመፍታት በጋራ መቆም እንዳለባቸው የጠቀሱት ወይዘሮ አዳነች ፓን አፍሪካዊቷ ከተማ አዲስ አበባ የአፍሪካ ህጻናት የልህቀት ማዕከልን መስርታ ለአፍሪካውያን ሁሉ እየሰራች ትገኛለችም ብለዋል።
ለአፍሪካ ወንድም እህቶቻችን ሀገራት በተለይ ደግሞ ከተማን ለሚመሩ፣ ጤናን፣ ትምህርትን፣ የሴቶችና ህጻናት ጉዳይን ለሚመሩ የስራ መሪዎች የጋራችን ይሆን ዘንድ ነው የምንፈልገው። ካልተያያዝን የወደፊት እጣ ፋንታችን የተሳሰረ ነው። ካልተጋገዝን፣ አብረን ካልሰራን ሁላችንም ነን የምንወድቀውና እንደ አፍሪካ ማሸነፍ የምንችለው በጋራ ስንሰራ ነው። ይሄ አንዱ ማሳያ ነው። ኢትዮጵያ አዲስ አበባ ይሄንን ካዘጋጀች ሌሎች አፍሪካ ሀገሮች ላይ ደግሞ ሌላ ግብአት እናገኛለን ማለት ነው። እነኝህን አንድ ላይ ስናያይዛቸውና አጠቃላይ ጥረታችንን የተቀናጀ ስናደርገው በእርግጥ በጣም ጠንካራ መሰረት ለነገ እንገነባለን እና ይህንን መነሻ በማድረግ ነው ይህንን Center of Excellence የአፍሪካ ህጻናት Center of Excellence ነው ብለን መሰየም የቻልነው።
መሪዎች ቁርጠኛ ከሆኑና የሚመሩትን ማህበረሰብ ማስተባበር ከቻሉ ትውልድ ለመገንባት የሚያጋጥሙ ፈተናዎች ከባድ ስላለመሆናቸውም ከንቲባ አዳነች ልምዳቸውን ባጋሩበት መድረክ ላይ ተናግረዋል።